በሽብር ወንጀል የተጠረጠሩ ሁለት ኤርትራውያን ተከሰሱ። መንግስታዊና መንግስታዊ ያልሆኑ ተቋማትን በማጥናት እርምጃ ለመውሰድ በመዘጋጀት ላይ ያሉ በቁጥጥር ስር መዋላቸው የተገለጸው ሁለት ኤርትራውያን በሽብር ወንጀል ተጠርጥረው ክስ ተመስርቶባቸዋል። የፌዴራል ጠቅላይ አቃቤ ሕግ ክስ የመሰረተባቸውና የመኖሪያ አድራሻቸው ኤርትራ መሆኑ የተገለጸው ተጠርጣሪዎች ካሳሁን ሸጌ እንዳለውና ብርሃኔ ጸጋዬ አረጋዊ ይባላሉ። ተከሳሾቹ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለማፈራረስ ዓላማ አድርጎ ከሚንቀሳቀሰውና በቅርቡ ከግንቦት 7 ጋር የተዋሃደው የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን አባል በመሆን ከ2006 ዓ.ም ጀምሮ ኤርትራ ውስጥ ሀሁ ቤት ካምፕ ከሚገኙ ከድርጅቱ አመራሮች ጋር መቀላቀላቸውን ክሱ ይገልጻል። ካሳሁን የተባለው ተጠርጣሪ እስከ የካቲት ወር 2007 ዓ.ም ድረስ ስልጠና ወስዶ ሌሎችንም ማሰልጠኑን፣ በድጋሚ ወደ ማሰልጠኛ ተቋም በመመለስ እስከ ጥቅምት ወር 2008 ዓ.ም ድረስ 120 የሚሆኑ የድርጅቱ አባላትን ያሰለጠነ መሆኑን አቃቤ ሕግ በክሱ ገልጿል። ተከሳሹ ከሌሎች የድርጅቱ አባላት ጋር በመሆን ወደ ኢትዮጵያ በመግባት ስድስት ግለሰቦችን መመልመሉንና ወደ ኤርትራ በመውሰድ ከቡድኑ ጋር መቀላቀሉንም አክሏል። የሻዕቢያ መንግስት የስለላ ክፍል ኃላፊና የቡድኑ ግንባር መሪ ጋር በመሆን ከሱዳንና ከኢትዮጵያ ለቡድኑ አባል የሚሆኑ ታማኝነት ያላቸው ብሔርና ቋንቋ መሰረት በማድረግ እንዲመለመሉ አቅጣጫ ሰጥቷቸው ብዙ ሰዎችን መመልመላቸው በክሱ ተካቷል። ተከሳሾቹ መንግስታዊና መንግስታዊ ያልሆኑ ተቋማትን ለይተው በማጥናት እርምጃ ለመውሰድ ከኤርትራ ግንዳይ ግንባር ተነስተው ሱዳን ከሰላ ሲደርሱ ፍካሬ ኢብራሂም ከሚባል የኤርትራ ደህንነት አመራር 1575 የሱዳን ፓውንድ ተቀብለው ወደ ኢትዮጵያ ሲገቡ የካቲት 22 ቀን 2008 ዓ.ም ሁመራ ላይ መያያዛቸውን ክሱ ያብራራል። ብርሃኔ የተባለው ተከሳሽም የትህዴን ወታደራዊ ማሰልጠኛ አምባ ተከል ማሰልጠኛ ገብቶ ከሌሎች 60 አሰልጣኞች ጋር አብሮ መሰልጠኑን፣ ወደ ኢትዮጵያ በመግባትም ሌሎች ወጣቶችን በመመልመል ወደ ኤርትራ ለስልጠና መላኩን ክሱ ይገልጻል። እሱም በሱዳን አድርጎ ወደ ኢትዮጵያ ሲገባ ሁመራ ላይ መያዙን ክሱ ይገልጻል። ተከሳሾቹ በአስተርጓሚ ክሱ ተነቦላቸው በማረሚያ ቤት ሆነው ክሳቸውን እንዲከታተሉ፣ መቃወሚያ ካላቸው እንዲያቀርቡ ፍርድ ቤቱ ትዕዛዝ ሰጥቶ ለነሐሴ 3 ቀን 2008 ዓ.ም ቀጠሮ ሰጥቷል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።